ሕይወት ላይ አምስት ወሳኝ የሆኑ ነገሮችን እኔ። አንደኛ፣ በኢየሱስ ክርስቶስ አምኖ መዳን። ያለ ክርስቶስ ድነት እንደሌለ የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ይናገራል። ሁለተኛ፣ ጾም ጸሎት። ሐዋርያው ጳውሎስ ክርስቶስ ተገልጦለት አምኖ ከዳነ በኋላ የመጀመሪያ ያደረገው ለ3 ቀን ጾም ጸሎት ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 9 ላይ ለ3 ቀን ምንም እንዳልበላና ምንም እንዳልጠጣ ሲናገር፣ ቁጥር 12 ላይ ደግሞ እየጸለየ እንደነበረ ይናገራል እና በጾም ጸሎት ውስጥ ነበር። ከዛ በኋላ ነው እነዛን ሁሉ አገልግሎቶችን ማገልገል የቻለው። ክርስቶስ አገልግሎቱ ከመጀመሩ በፊት፣ የመጀመሪያውን አገልግሎቱ ከማድረጉ በፊት 40 ቀንና 40 ሌሊት በጾም ጸሎት ውስጥ ነበር። ጾም ጸሎት በእምነት የማናገኛቸውን ነገሮች የምናገኝበት ነው። በእምነት ማሸነፍ የማንችላቸውን፣ መፈታት የማንችላቸውን እስራቶችን የሚፈታልን ነው። ማርቆስ 9:29 ላይ አንዳንድ አጋንንቶችን በእምነት ማሸነፍ እንደማንችል፣ በጾም ጸሎት ብቻ እንደምንችል ይናገራል። ቅድምም እንዳየነው ክርስቶስም ጳውሎስም ወደ አገልግሎት ከመሄዳቸው በፊት ያደረጉት ነው ጾም ጸሎት። በመንፈሳዊ ሕይወት እንድታድጉ የሚያደርጋችሁ፣ እንድትለወጡ የሚያደርጋችሁ ነው። በአጠቃላይ ጾም ጸሎት እግዚአብሔርን ከምንም በላይ ልንቀርብበት የምንችልበት መንገድ ነው። ዳንኤል በቀን 3 ጊዜ ይጸልይ ነበር። ነገር ግን እግዚአብሔርን በልዩነት ሊለምን ሊማጸን ሲፈልግ በጾም ጸሎት ውስጥ ይገባ ነበር። ትንቢተ ዳንኤል ምዕራፍ 9 ላይ እንደምናየው፣ ምዕራፍ 10 ላይ እንደምናየው ደግሞ የተሰወረበትን ነገር እንዲገልጥለት ሲፈልግ ጾም ጸሎት ውስጥ ይገባ ነበር። ሶስተኛ፣ የእግዚአብሔርን ቃል ማንበብና መፈጸም። ማቴዎስ ምዕራፍ 7 ቁጥር 25 ላይ ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሚሰራውን ይመስላል፣ ንፋስም ነፈሰ ጎርፍም ጎረፈ፣ ግን ምን አላደረገም? አልወደቀም፣ ጸና ይላል። ቃሌን ሰምቶ የማያደርገውን ግን ቤቱን በአሸዋ የሰራ ይመስላል፣ ንፋስ ነፈሰ ጎርፍም ጎረፈ፣ ምን አደረገ ይላል? አወዳደቁ የከፋ ሆነ ይላል። ስለዚህ እግዚአብሔርን ቃል የክርስቶስን ቃል ሰምተን የማናደርግ ከሆነ ምን ማድረግ አንችልም? መጽናት አንችልም። ድነታችንን መጠበቅ አንችልም ማለት ነው። አራተኛ፣ ሳናቋርጥ መጸለይ። ማቴዎስ 6:9-13 የአባታችን ሆይ ጸሎትን ይናገራል። እዛ የአባታችን ሆይ ጸሎት ላይ ምን የሚል አለ? የዕለት እንጀራችን ዛሬ ስጠን። ስለዚህ ያንን ጸሎት መች ነው ማድረግ ያለብን? ሁል ጊዜ። እናም ዕለት ዕለት መጸለይ እንዳለብን ያሳየናል። ከዚያም ባለፈ ምን ብሎ ይነግረናል መጽሐፍ ቅዱስ? ሳታቋርጡ ጸልዩ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ፣ ማቴዎስ 26:41 ላይ ደግሞ ምን ይላል? ትጉና ጸልዩ። አምስተኛ፣ የእግዚአብሔርን ሉዓላዊነት ማወቅ። ይሄ ማለት የእኛን ባዶነት ማወቅ፣ የእኛን ልካችንን ማወቅም ማለት ነው። ራሳችንን ዝቅ ማድረግ፣ humble መሆን ማለት ነው። እግዚአብሔር ደግሞ ሁሉ በሁሉ እንደሆነ መረዳትና ማወቅ። እግዚአብሔር አብርሃምን እስከ ሽምግልናው ድረስ የገባውን ቃል ኪዳን ሳይፈጽምለት ልጅ ሳይሰጠው ካቆየው በኋላ የሰጠውን ልጅ እረድልኝ አለው። ያንን ፈተና የፈተነበት ምክንያት ሉዓላዊነቱን ሊያስተምረው። ይህንንም ዘፍጥረት 22:12 ላይ ይናገራል። አሁን እንደምትፈራኝ አወቅኩ ብሎ። ኢዮብንም በዛ ሁሉ ፈተና ውስጥ እግዚአብሔር ያስገባው ሉዓላዊነቱን ሊያስተምረው ነው። ኢዮብም ይናገራል ከዛ መከራ በኋላ ሉዓላዊነቱን እንደተማረ። ኢዮብ 42 ቁጥር 2 ላይ ምን ይላል? ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ ይላል። ኢዮብ ያሁሉን ፈተና ካለፈ በኋላ። ሙሴን እኮ እግዚአብሔር ያ ሁሉ የተጠቀመበት፣ እንደ ሙሴ እግዚአብሔር ያነጋገረው የለም፣ እንደ ጓደኛ ነበር የሚያነጋግረው ይላል። ሙሴ ያን ያህል እግዚአብሔር የወደደው፣ እግዚአብሔር የተጠቀመበት ምክንያት ዘኍልቍ 12 ቁጥር 3 ላይ በምድር ላይ እንደ ሙሴ እጅግ ትሁት የሆነ አልነበረም ይላል።